የኢትዮጵያና የደቡብ ሱዳን የመረጃና ደህንነት ተቋማት በመረጃ ልውውጥና በአቅም ግንባታ መስኮች የገቡትን ስምምነት ተግባራዊ ወደ ማድረግ ተሸጋገሩ። የኢትዮጵያና የደቡብ ሱዳን የመረጃና ደህንነት ተቋማት ቀደም ሲል በአካባቢ ጉዳዮች ላይ የመረጃ ልውውጥ ለማድረግና በሰው ኃይል የአቅም ግንባታ ዘርፍ ተባብረው ለመስራት የደረሱትን ስምምነት ተግባራዊ ወደ ማድረግ መሸጋገራቸውን የብሔራዊ መረጃና ደህንነት አገልግሎት አስታውቋል። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀኔራል ተመስገን ጥሩነህ በደቡብ ሱዳን የውስጥ መረጃ ቢሮ ዳይሬክተር ጀኔራል አኮል ኮርኩክ የተመራውን የደቡብ ሱዳን የመረጃና ደህንነት ተቋማት ከፍተኛ አመራሮችን በዛሬው ዕለት ተቀብለው በሁለትዮሽና ቀጠናዊ የጋራ ጉዳዮች ዙሪያም ምክክር አድርገዋል። የሁለቱ ሀገራት የመረጃና ደህንነት ኃላፊዎች ከ3 ሳምንታት በፊት በአካባቢው ጉዳዮች ላይ መረጃ ለመለዋወጥ፣ በሰው ኃይል አቅም ግንባታ እንዲሁም አካባቢ ስጋቶችን ለማስወገድ የደረሱትን ስምምነትም ወደ ተግባር በመቀየር የሄዱበት ርቀት ላይም ምክክር አድርገዋል። የኢትዮጵያና የደቡብ ሱዳን የመረጃና ደህንነት ተቋማት ህገወጥ የሰዎችና የጦር መሳሪያ ዝውውሮችን ጨምሮ ሽብርተኝነትንና የድንበር አካባቢ የሚታዩ ህገወጥ እንቅስቃሴዎችን በተመለከተ የመረጃ ልውውጥ በማድረግ ቀጠናዊ ሰላምና ደህንነትን በማረጋገጥ በኩልም ውጤታማ ስራዎችን መስራታቸውን ኃላፊዎቹ በጋራ ገልጸዋል። በቀጣይም ኢትዮጵያና ደቡብ ሱዳን ስትራቴጂክ አጋርነታቸውን ይበልጥ በማጠናከር በምስራቅ አፍሪካ ሰላምና መረጋጋት እንዲሰፍን በመረጃና ደህንነት ዘርፎችም ከመቼውም ጊዜ በላይ ተቀናጅተው እየሰሩ ስለመሆኑ በወቅቱ በውይይቱ ወቅት ተመልክተዋል። የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙኃን በላከው መረጃ እንዳመለከተው።